ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ምንም እንኳን የቅርብ ጊዜ ወሬዎች ቢኖሩም በማውሮ ኢካርዲና በሪቨር ፕሌት መካከል ምንም አይነት ንግግር የለም እና የ29 ዓመቱ አርጀንቲናዊ አጥቂ በዚህ ክረምት ፓሪስ ሴን ጀርሜንን የመልቀቅ እቅድም ፍላጎትም የለውም ተብለዋል። ሪያን ግራቬንበርች ሙኒክ ደርሰዋል። ወጣቱ ተከላካይ ለባየርን እንደሚፈርም ይፋ በማድረግ ባየርን ትልቅ ክለብ ነው፣ እዚህ ትልልቅ ዋንጫ ማሸነፍ የሚያስፈልግ ይመስለኛል። እኔ የምጠብቀው ያንን ነው። እዚህ ሙኒክ በመገኘቴ ደስተኛ ነኝ ሲልም ተናግረዋል። ግራቬንበርች የ5 ዓመት ኮንትራት እንደሚፈልግም ይጠበቃልም ተብለዋል። ሊቨርፑል አሁን የዳርዊን ኑኔዝ ፊርማ ለማግኘት ተቃርበዋል። ዛሬ ጠዋት በሊቨርፑልና ቤኔፊካ መካከል በተደረገው የቃለ ስምምነት መሰረት የተጫዋቹ መፈረም ብቻ ነው የሚቀረው። 80 ሚሊዮን እና 20 ሚሊዮን ጭማሪ ክፍያ ተስማምተዋል። ሊቨርፑል የወረቀት ስራዎችን እያዘጋጀ ነው። ተጫዋቹ የ5 ዓመት ውል ቀድሞውንም ተስማምቷል ተብለዋል። በዳርዊን ኑኔዝ ስምምነት ላይ ተጨማሪ ዛሬ ማለዳ የተረጋገጠው ስብሰባ በፖርቹጋል ውስጥ ተካሂዷል። ሊቨርፑል ከቤኔፊካ ከወኪሎቹ ጋር የቃል ስምምነት ላይ ደርሰዋል። ሕክምና ብቻ ነው የሚጠበቀው። በሚቀጥሉት ሳምንት ቀጠሮ ይያዝለታል። አንዴም ስምምነት ከተፈረመ ዳርዊን ሰኞ ወደ እንግሊዝ መብረር ይችላልም ተብለዋል። የባርሴሎና ፕሬዚዳንት ላፖርት በሌዋንዶስኪ ስምምነት ላይ የባየርን ተጫዋች ስለሆነ አስተያየት አልሰጥም። ኦስማን ዴምቤሌ ውል አቅርበናል፣ አዲስ ውል ብናቀርብ አልተቀበለም፣ እስካሁን መልስ የለምም ሲሉ ተናግረዋል። ቢልድ እንደዘገበው ሮበርት ሌዋንዶስኪ ወደ ባርሴሎና ካልሄደ በባየር ሙኒክ ከመቆየት ይልቅ ወደ ፓሪስ ሴን ጀርሜን መሄድ ይመርጣልም ተባለ። የባርሳ ፕሬዚዳንት ላፖርት ለጋቪ ጋር ኮንትራቱን ለማራዘም ከስምምነት ላይ ለመድረስ በጣም ተቃርበናል ሲሉ አረጋግጠዋል። በጋቪ መታደስ ላይ ተስፈኞች ነን፣ በባርሳ እንዲቀጥል እንፈልጋለን ሲሉም አክለዋል። አርሰናል የላዚዮን አማካኝ ሰርጂዮ ሚሊንኮቪች ሳቪች ለማስፈረም ከ42 ሚሊዮን ፓውንድ በላይ ለመክፈል ፈቃደኞች ናቸው ተባለ። ሆኖም ከኒውካስል ጋር ፉክክር ይጠብቃቸዋልም እየተባለ ይገኛል። ፉላም በርንድ ሌኖ ከአርሰናል ለማስፈረም እየተነጋገረ ነው። የ30 ዓመቱ ግብ ጠባቂ ከፉልሃም አማራጭ ውስጥ አንዱ ቢሆንም እስካሁን ድረስ ስምምነት ላይ አልደረሱም። ሌኖ ኮንትራቱን ሊያጠናቅቅ አንድ ዓመት የሚቀረው ሲሆን በለንደን ለመቆየት ይፈልጋል። አርሰናል በግብ ጠባቂ ቦታ ራምስዴል፣ ተርነር እና ሄንን አሉትም ተብለዋል። የዝውውር ወሬው እንዳለ ሆኖ በባየርን ሊቨርኩሰን እና አርሰናል መካከል በግራኒት ዣካ ጉዳይ ምንም አይነት ድርድር የለም ተብሏል። አርሰናል በዚህ ክረምት አማካይ ለማስፈረም ባለው እቅድ ላይ ምንም ለውጥ የሌለ ሲሆን ዩሪ ቲሌማንስ አሁንም ተቀዳሚ ምርጫ ነው ተብለዋል። ሚኬል አርቴታ በአርሰናል የዝውውር ገበያ ላይ እርግጠኛ አለመሆኑ ተበሳጭቷል። በተቀናቃኙ የ top four ቦታን ያጣው አርሰናል ሁሉም ዋና ዋና የዝውውር እቅዶቹ በአሜሪካውያን ባለቤቶች እንዲጸድቁ አጥብቆ አሳስቧል። በዚህ ምክንያት አርሰናል ጋብርኤል ጄሱስን የማስፈረም እድሉ ይጠፋል ብሎ ተጨንቋል። ብራዚላዊ አጥቂ ከ2 ወራት በፊት ለዝውውሩ ዝግጅት ነበረ። እናም አርሰናልን በፍጥነት ፍላጎቱን አሳይቷል። ነገር ግን ለሲቲ 50 ሚሊዮን ፓውንድ ክፍያ አልከፈሉም ወይም ከተጫዋቹ ጋር በግል ለመስማማት አልቻሉም። የአርሰናል አለቆች እያቅማሙ ቢሆንም ቸልሲ፣ ቶተናም እና ሪያል ማድሪድ ጀሱስን ለማስፈረም የሚደረገው ፉክክር ተቀላቅለዋል። ይህም አርሰናል እድሉን ሊያጣ ይችላል የሚል ስጋት ፈጥረዋል። የላካዜት መልቀቅና ኤዲ ንኬቲያ ብቸኛው የአጥቂ አማራጭ ሆኖ ከቀረ በኋላ መድፈኞቹ አጥቂ ይፈልጋሉም ተብለዋል። ለጋብሪኤል ስሎኒና ዝውውር አስፈላጊ ሰዓት ቀርተዋል። ሪያል ማድሪድ ባለፈው ሳምንት በቺካጎ ፌየር ይፋ የዝውውር ጥያቄ ውድቅ አድርገዋል። አሁን ላይ ቼልሲዎች ግብ ጠባቂውን ወደ ስታምፎርድ ብሪጅ ለማስኮብለል ንግግር ላይ ናቸውም ተብለዋል። ኒጎሎ ካንቴ የፈረንሳይ ካፕ ለቆ ወጥቷል። ፈረንሳዊ የክለቡ ቼልሲ የመሃል ሜዳ ፈርጥ ኒጎሎ ካንቴ በጉልበት ህመም ምክንያት የፈረንሳይ ካፕን ለቆ ወጣ ተባለ። ባርሴሎናን ለቆ ወደ ቼልሲ መዘዋወር ለኦስማን ዴምቤሌ በጣም አሳማኝ አማራጭ ቢመስልም ከሰማያዎቹ ጋር እስካሁን ከስምምነት ላይ መድረስ አልቻለም። የአንቶኒዮ ኮንቴ ቶተናም የኤቨርቶንን ብራዚል አጥቂ ሪቻርልሰን ለማስፈረም ተቃርበዋል ተብለዋል። የመስሪ ብጥብጥ ቀጥሏል። ሞሳላ ሊከሰስ ይችላል። የአገሪቱ ጠበቆች ቆርጭሞበታል ተባለ።
መስሪ ከዋሊያው ስትገጥም ባለበት ጉዳይ ምክንያት እረፍት ተሰጥቶት እዛው ግብጽ የቀረው ሞሳላ በቀይ ባህር ላይ እየተዝናና አሳ አጥምዶ ፎቶ መለጠፉን ተከትሎ ችግር ውስጥ ገብቷል። የግብጽ መንግስት በቀይ ባህር ላይ ምንም አይነት አሳ ማጥመድ እንደማይቻል እንዲሁም በተገኘ ላይ ቅጣት እንደሚተላለፍበት ሕግ አውጥቷል። እናም እንደ ሀገሪቱ ጠበቆች ማህበር ከሆነ ሞሳላ ይህንን ሕግ ጥሷል። ስለዚህ እሱ ሊከሰስ ሊቀጣም ይገባል። እሱ ከማን ይበልጣል እያሉ ይገኛሉ። ያሸነፉን ሀገራቸው ላይ አይደለም፣ ሌላ ሀገር ላይ ሄደው ተጫውተው ነው ያሸነፉን። በአፍሪካ ዋንጫ በሴኔጋል መሸነፋችን አልበቃ ብሎ በኢትዮጵያ 2-0 መሸነፋችን እጅግ ከባድ ነው። የኢትዮጵያ በታሪኳ ለሁለተኛ ጊዜ በእግር ኳስ ጨዋታ ያሳፈረችን ዘመን ነው። ግብፃዊ እንግዳ ከ10 ሚሊዮን በላይ ተከታዮች ባሉት በኤምቢሲ ቻናል ላይ የተናገረው ነው። ቶተንሃም ሪቻርልሰንን ለማስፈረም ይፈልጋሉ፣ ነገር ግን እስካሁን የዝውውር ጥያቄ አላቀረቡም። ስፐርሶች የሪቻርልሰንን በተመጣጣኝ ዋጋ ብቻ ማስፈረም ነው የሚፈልጉት። ሌሎች አማራጮች አሏቸው። ኤቨርተኖች ብራዚላዊውን ኮከብ ለመሸጥ ከ60 ሚሊዮን ዩሮ በላይ ይፈልጋሉ፣ ነገር ግን የሚጠይቁትን ዋጋ ሊቀንሱ ይችላሉ። ለኤቨርተን ቅርበት ያላቸው ሰዎች የሪቻርልሰን ወደ ስፐርስ የዝውውር ክረምት መስኮት እንደሚሄድና ተጫዋቹ የኮንቴ ቡድን የመቀላቀል እድል እንዳለውም ያምናሉ። ቤትኪንግ የኢትዮጵያ ፕሪሚየር ሊግ 2014 26ኛ ሳምንት በባህር ዳር ዓለም አቀፍ ስታዲየም ሲጀምር ማክሰኞ ሰኔ 7 2014 4 ሰዓት ላይ ሲዳማ ቡና ከአርባ ምንጭ ከተማ፣ 7 ሰዓት ቅዱስ ጊዮርጊስ ከባህር ዳር ከተማ፣ 10 ሰዓት እንዲሁ ወልቂጤ ከተማ ከመከላከያ ይጫወታሉ። ረቡዕ ሰኔ 8 2014 4 ሰዓት ላይ ኢትዮጵያ ቡና ከአዳማ ከተማ፣ 7 ሰዓት ወላይታ ድቻ ከአዲስ አበባ ከተማ፣ 10 ሰዓት ድሬዳዋ ከተማ ከሐዋሳ ከተማ። ሐሙስ ሰኔ 9 2014 4 ሰዓት ጅማ አባ ጅፋር ከሀዲያ ሆሳዕና፣ 10 ሰዓት ላይ ሰበታ ከተማ ከፋሲል ከነማ ይጫወታሉም ተብለዋል። ሪያል ማድሪድ ለወጣቱ ተጫዋች ሚጉኤል ጉቴሬዝ አዲስ ውል ሊያቀርብለት መሆኑ እየተዘገበ ሲሆን አንቸሎቲ ግን በተጫዋቹ እምነት እንደሌላቸው በመረጃ ተያይዞ ተዘግበዋል። ሪያል ማድሪድ የመሃል ሜዳ ስፍራ ተጫዋቾች ያስፈረመበት ዋጋ ቫልቬርዴ 5 ሚሊዮን፣ ካዝሜሮ 6 ሚሊዮን፣ ክሮስ 25 ሚሊዮን፣ ካማቪንጋ 31 ሚሊዮን፣ ሞድሪች 35 ሚሊዮን፣ ቹሜኒ 80 ሚሊዮን። ይህ አስፈሪ የመሃል ተጫዋቾች ለዚህ ድንቅ ተጫዋቾች ክለቡ ያወጣው ዋጋ 182 ሚሊዮን ብቻ ነው። ዴቪድ ማን ነው? በሚገርም ሁኔታ ብዙ የማድሪድ ደጋፊዎች የሪያል ማድሪድ ምክትል አሰልጣኝ ማን እንደሆነ አያውቁም። እሱም ዴቪድ አንቸሎቲ ነው። ዴቪድ የአንቸሎቲ ሁለተኛ ልጅ ነው። የካርሎቲ የመጨረሻ ልጅ ነው። ዴቪድ 32 ዓመቱ ነው። ዛሬ ተሞሽሯል። ምሳሌ ካርሊቶ በውድድር ዓመቱ መሀል ሲሰናበቱ ዴቪድ ይተካቸዋል። የቡድን ዋና አሰልጣኝ ይሆናሉ። አባት ሲሰናበት ልጅ ይተካል እንደማለት ነው። ብቻ ይህ ሀሳብ ለምሳሌ የተወሰደ ነው። ሌላ ክለብ ላይ አባት አሰልጣኝ ልጅ ምክትል የለም ለማለት ነው። የካርሎ ቤተሰብ በሪያል ማድሪድ ላይ ትልቅ አስተዋጽኦም አላቸው ተብለዋል። ኤደን ሃዛርድ ለፍሎሬንቲኖ፣ ለቡድኑ፣ ለአሰልጣኞች እና ሁልጊዜም ለሚቀበሉኝ የማድሪድ ተጫዋቾች ውለታ አለብኝ። በሚቀጥለው የውድድር ዘመን በማድሪድ እስካሁን ማድረግ ያልቻልኩትን ነገር አደርጋለሁ ሲል ተናግረዋል። ማርኮ ሮስ በርካታ የሪያል ማድሪድ አማካሪዎች ለፍሎሬንቲኖ ፔሬዝ ንኩንኩን እንዲያስፈርሙ መክረውታል ሲል ለማርካ ተናግረዋል። ሪያል ማድሪድ ፈርላንድ ሜንዲን ስለመሸጥ እያሰቡ ነው ተባለ። ሪያል ማድሪድ የአንቶኒዮ ሩዲገርን ዝውውር መጨረሱን ተከትሎ ፈርላንድ ሜንዲን ለመሸጥ አስበዋል። ሪያል ማድሪድ በአላባ ቦታ ሩዲገርን በማስፈረም አላባን በሜንዲ ቦታ ለማጫወት አስበዋል። ነገር ግን ሪያል ማድሪድ ፈርላንድ ሜንዲን ለመሸጥ አንድ ቅድመ ሁኔታ አስቀምጧል። ያም 2019 ሜንዲ ወደ ሳንቲያጎ በርናባው ሲመጣ ለሊዮን የተከፈለው 50 ሚሊዮን ዩሮ የሚከፈል ክለብ ከመጣ ብቻ ነው ለተጫዋቹም ለመሸጥ የሚችለው። የማድሪድ ቦርድ ኃላፊዎች የፈርላንድ ሜንዲን መኖር ለአንቸሎቲ የቡድን ግንባር ብዙ አማራጮችን ያበዛለታል ብለው ቢያስቡም ተገቢውን ክፍያ ለመክፈል ፍላጎት ያለው ክለብ ከመጣ ግን ሜንዲ ከመሸጥ ወደ ኋላ እንደማይሉ ተዘግበዋል። በዘገባውም ሪያል ማድሪድ ሜንዲን ከሸጠ ከአላባ ተጠባባቂነት ፍራንክ ጋርሺያ እና ሚጉኤል ጉቴሬዝን እንደ ተጠባባቂነት ለመጠቀም አስበዋል። ሚጉኤል ጉቴሬዝ የክለቡ የአካዳሚ ተጫዋች ሲሆን ፍራንክ ጋርሺያ ደግሞ የቀድሞ የክለቡ ተጫዋች አሁን በራዮ ቫልካኖ የሚጫወት የ22 ዓመት ተጫዋች ነው። ሪያል ፍራንክ ጋርሺያ ለማስፈረም ከፈለገ ለራዮ ቫልካኖ 5 ሚሊዮን ዩሮ ብቻ መክፈል ይጠበቅበታል። ሙሉ ዘገባውን ከኤስ የተወሰደ ነው። በሳምንት ውስጥ በስፔን ውስጥ ካሉ በጣም ሞቃታማ ርዕሰ ጉዳይ መካከል አንዱ የጋሬዝ ቤል ወደ ሄታፌ የመድረሱ ጉዳይ ነው። አንጄል ቶሬስ ዌልሳዊን ተጫዋች ለክለቡ እንደቀረበና የተወሰነ መለኪያዎች ከተሟላ ለሄታፌ ፊርማውን እንደሚያኖርም ተናግረዋል።
ማንቸስተር ዩናይትድ ባርሴሎናዎች ዋጋቸውን እንደማይቀንሱ ከሆነ ሌሎች አማራጮችን ይመለከታሉ። ለሊስታቸው ላይ ሁለት ስሞች አሉ። እነሱም ሩበን ኔቬስ እና ቢሱማ ናቸው። ዴክላን ራይስ በኤሪክ ቅድሚያ የተፈለገ ተጫዋች ቢሆንም በዌስትሃሞች ያልተገባ የዋጋ ጣሪያ ምክንያት እሱን ለማስፈረም ጥረት አያደርጉም። የኤሪክ ዋነኛ ፍላጎትም አሁን ላይ ዲዮንግ ብቻ ነው። ምክንያቱም ደግሞ ኤሪክ በቡድኑ ውስጥ በእሱ ላይ መገንባት ነው የሚፈልገው። ከስፔን እንደሚወጡ ምንጮች ዩናይትድ በቅድሚያ አቅርቦት ውድቅ የሆነበት 30 ሚሊዮን plus 10 ሚሊዮን ዩሮ የመጨረሻ እና የተሻሻለ 70 ሚሊዮን plus 10 ሚሊዮን ዩሮ ያቀርባል። ኤሪክ ከ June 27 ከ pre-season ጅማሬ በፊት አንድ ፊርማ ማግኘት ይፈልጋል። እንደ ኤሪክ እምነት ከሆነ ይህ ፈራሚ ዲዮንግ ይሆናል የሚል ነው። ካልሆነ ግን ወደ ሌሎች አማራጮች ያመራል። ዳርዊን ኑኔዝ በሊቨርፑል የተቀሙ ማንቸስተር ዩናይትዶች በአጥቂ ስፍራ ዳርዊን ብቻ አይደለም በሊስታቸው ውስጥ የያዙት። ከያዟቸው አማራጮች መካከል አሁን ላይ ቅድሚያ የሚሰጠው ለክሪስቶፈር ንኩንኩ ሲሆን በሁለተኛ አማራጭ ለሊስታቸው ላይ ያለው ሪቻርልሰን ነው። ኤሪክ ቴንሃግ ይህንን ቦታ ላይ አንድ ኮከብ እንደሚያገኝ እርግጠኛ ነው። ነገር ግን እንደሚጠበቀው እጅግ ስም ያለው ተጫዋች ላይሆንም ይችላል እየተባለም ይገኛል። ማንቸስተር ዩናይትዶች የአርጀንቲናዊን ባለ talent ተጫዋች አርኖልድ ጋርናቾ ኮንትራት ለማራዘም እየሰሩ ይገኛሉ። ንግግሮች ከወዲሁ የተጀመሩ ሲሆን ሁሉም ነገሮች በዚህ ውድድር ዓመት ይጠናቀቃሉ። የማንቸስተር ዩናይትድ እቅድ ለጋርናቾ የ5 ዓመት ኮንትራት ማቅረብ ነው። ምክንያቱም ዩናይትዶች በሱ እምነት talent ይተማመናሉም ተብለዋል። አርሰናል ማርቲን ኦዴጋርድን የክለቡ ቋሚ ካፕቴን መሆኑን በቅርቡ ያረጋግጣል ተብሎ ይጠበቃል። ጋዜጣ ኮንሰርን ኤምሲ ግሌጋን ስለ ራፊኒያ፦ የሊድስ ደጋፊዎች ራፊኒያ በዚህ ክረምት ሊለቅ እንደሆነ ጠንቅቀው ያውቃሉ። ነገር ግን ወደ አርሰናል በፍጹም የመሄድ እድል የለውም። ምክንያቱም ምንም ትርጉም የማይሰጥ ዝውውር ነው። ምክንያቱም እሱ በሚጫወትበት ቦታ ቡካዮ ሳካ አላቸው። አያይዞም አርሰናል በይፋ ጥያቄ አላቀረበም፣ ነገር ግን ባርሴሎና እና ራፊኒያ በግል ጥቅማ ጥቅም ተስማምተዋል። ባርሴሎናዎች ከክለቡ ጋር ከተስማሙ ዝውውር ይፈጽማሉ በማለትም አስተያየቱን ሰጥተዋል።
ክሎፕ ስለ አንቸሎቲ፦ ካርሎ በዓለም ላይ ካሉ በጣም ስኬታማ አሰልጣኞች ውስጥ አንዱ ነው እና እሱ ከስኬት ጋር እንዴት መገናኘት እንዳለበት የሚያውቅ ሰው ነው። ማንኛውም ሰው ሊያገኟቸው ከሚችሉት ምርጥ ሰዎች አንዱ ካርሎ አንቸሎቲ ነው። እሱ ኤቨርተንን በሚያስጥልበት ጊዜ በጣም ጥሩ ግንኙነት ነበረን ሲልም ተናግረዋል። ዲ ሳንክ ፓርክ የቀድሞ የማንቸስተር ዩናይትድ ተጫዋች፦ ማን ዩናይትድ ሶንን ማስፈረም አለበት። እሱ ከነ ማርሻል ራሽፎርድ የተሻለ ተጫዋች ነው። የጎል የማስቆጠር ሪከርዳቸውን ለማሻሻል እሱን ማስፈረም አለባቸው። ሰን ቢሆን ለእግር ኳስ ሕይወቱ ሲል ቶተናምን መልቀቅ አለበት። ቶተናም ዋንጫ የሚገኝለት ክለብ አይደለም። እሱ ልክ ያኔ ቤርባቶቭ እንዳደረገው ማድረግ አለበት። ቤርባቶቭ ቶተናምን ለቆ ወደ ማንቸስተር መጣ። ከእኛ ጋርም ብዙ ዋንጫን አሸነፈ ሲልም ተናግረዋል።
ዩኤፍኤ በዋናው መቀመጫ ደጃፍ ላይ የክርስቲያኖ ሮናልዶን ሐውልት ለማሰራት እንደተወሰነ ተገልጿል። ይህም ለሮናልዶ ክብር ለማሳየት እንደሚደረግም ተገልጿል። ኤሪክሰን በብሬንትፎርድ ያለውን ውል አብቅቷል። እንደ ቢቢሲ ዘገባ ብሬንትፎርድ ከቡድኑ ጋር ያለውን ውል ቢጠናቀቅም ክርስቲያን ኤሪክሰን ማቆየት ይፈልጋል። የ30 ዓመቱ ኤሪክሰን በውድድር ዘመኑ ሁለተኛ አጋማሽ 11 ጨዋታዎችን አድርጎ በብሬንትፎርድ ያሳየው ብቃት ሙሉ ለሙሉ ተቀይሮ በውድድሩ ዘመኑ በ13ኛ ደረጃ በመጨረስ ከቡድኑ ቁልፍ ተጫዋቾች አንዱ ነበር። የብሬንትፎርድ አሰልጣኝ ቶማስ ፍራንክ የሀገራቸውን ልጅ ለማቆየት ጓግተዋልም ተብለዋል። መሐመድ ሳላህ ከፍተኛ ደረጃ ላይ ለመድረስ ጥብቅ አመጋገብ ይከተላል። መሐመድ ሳላህ ከፈረንሳይ ፉትቦል ጋር ባደረገው ቃለ ምልልስ ስለ አመጋገብ ተናግሯል። ብሮኮሊ፣ ስኳር ድንች፣ አሳ፣ ዶሮና ሁል ጊዜ ሰላጣ። በለንደን ውስጥ ወደሚገኝ ጥሩ ምግብ ቤት ስሄድ ሱሺን አዛለሁ። በወር የምበላው ከፍተኛው የፒዛ መጠን አንድ ጊዜ ነው። እኔም ሃምበርገር እወዳለሁ፣ ግን ሃምበርገር ብዙ አልበላም ምክንያቱም ከዚያ በኋላ ከባድ ስሜት ይሰማኛል ሲል ተናግረዋል። የዘንድሮ ቡድን በዘመነ ሲዳን አሰልጣኝነት ከነበረው እና ሶስት ተከታታይ የአውሮፓ ሻምፒዮንስ ሊግ ዋንጫ ካሸነፈው ቡድን ጋር ሲወዳደር ብዙ መሻሻሎችና ለውጦች አድርገዋል። ፔሬዝ በቀጣይ ቤንዜማን በመተካት ስራውን ማጠናቀቅ እንዳለበት ጠንቅቆ ያውቃል። እርግጥ ነው የካሪም ምትክ ማግኘት አስቸጋሪ ይሆናልም ሲል ተናግረዋል። ሮናልዶ ክሱን አሸነፈ ተባለ። በ2009 በላስ ቬጋስ ሆቴል እኔን ደፍሮኛል ብላ የከሰሰችው ካትሪን ማዮርጋ ክሱን እስኪያጣራ ድረስ ሮናልዶ አሜሪካ እስካለመግባት እንደታገደ ይታወሳል። ዛሬ በአሜሪካ ፍርድ ቤት ክሱን ሲከታተል ቆይቶ ውሳኔ አስተላልፈዋል። ሮናልዶ ንጹህ መሆኑና የሞዴሏ ካትሪን ያቀረበችው ክስ ከእውነት የራቀ መሆኑን አረጋግጧል።
ዱሳን ቪላሆቪች ጎል የማስቆጠር ስሜት በሰውነቴ ውስጥ አለ። የ22 ዓመቱ የጁቬንቱስ አጥቂ ጎል ስለማስቆጠርና በትርፍ ሰዓቱ ስለሚያደርገው ነገር ተናግሯል። ቪላሆቪች ጎል እሱ ምንም ማለት እንደሆነ ተጠይቆ ጎል የማስቆጠር ስሜት በሰውነቴ ውስጥ አለ። ይህ ስሜት ካልተሰማኝ ከጨዋታ በኋላ ባዶነት ይሰማኛል። ጎል ሳገባ የመብረር ያህል ይሰማኛል። ለእኔ ጎል ማስቆጠር በየደቂቃው እንደሚያስደስተኝ ሱስ ነው፣ ግን ለማስቆጠር ነው የምኖረው። ቪላሆቪች በትርፍ ሰዓት ምን እንደሚያደርግ ተጠይቆ በቀን 24 ሰዓት በሳምንት 7 ጊዜ ራሴን ለእግር ኳስ ሰጥቻለሁ። ቤት ስገባ የእግር ኳስ ግጥሚያዎችን እመለከታለሁ። እግር ኳስን ለመዝናናትም እመለከታለሁ፣ ግን መማርና ማሻሻልም እፈልጋለሁ። ቪላሆቪች በዚህ የውድድር ዓመት ለፊዮረንቲናና ጁቬንቱስ ባደረጋቸው 45 ይፋዊ ጨዋታዎች 29 ጎሎች ሲያስቆጥር በ36 የሴሪያው ጨዋታ 24 ጎሎችን አስቆጥረዋል። በደረሰበት መጠነኛ የጡንቻ ጉዳት ምክንያት የሰርቢያ ብሔራዊ ቡድን ጨዋታ አመልጦት የነበረ ቢሆንም በጁቬንቱስ የቅድመ ውድድር ዘመን ለመገኘት ጠንክሮ እየሰራ መሆኑም ተናግረዋል። ለሰርቢያ እስካሁን 14 ጊዜ ተጫውቶ 7 ጎሎችን ማስቆጠርም ችለዋል። የጃሮድ ቦወንና የራፊኒያ ባሳለፍነው የውድድር ዘመን በ2021-22 በነበራቸው ቁጥራዊ ንጽጽር እይታ አርሰናል በእነዚህ ግራ ክንፍ ተጫዋቾች ላይ ፍላጎት ያሳደረ በዋነኝነት የኒኮላስ ፔፔ መልቀቅ በዚህ ክረምት አይቀሬ በመሆኑ በግራ በኩል የሚቀየሩ ተጫዋች ሳካ ብቻ ነው የሚሆነው። ለዚህም የግድ ተተኪ ያስፈልገዋል። ሲቀጥል ለሳካ እድገት ተፎካካሪ የግድ አስፈላጊ ነው። እንዲሁም ከዚህ በፊት እንዳስተዋልነው ሳካ ላይ ከሚደርሰው የጨዋታ ብዛት ከሚመጣ መዛል ሳካን ለመጠበቅ አስፈላጊ ነው። በሌላ በኩል ደግሞ ራፊኒያ አምጥቶ የቦታ ቅያሪ ለማድረግ የታሰበ ነገር እንዳለም የሚወጡ ወሬዎች አሉ። ራፊኒያ ልክ ፔፔ በበርናርዶ እንደሚጠቀምበት ሚና ለመስጠት የታሰበ ነገር ነው። በዛ ላይ በአንድ ቦታ ሁለት ምርጥ ተጫዋቾች ቢኖሩም ጥቅሙ ለእኛ ነው። ምንም አያስደንቅም። ሲቲ በቀኝ በኩል ስተርሊንግ፣ ፎደን የመሳሰሉ ተጫዋቾች እያሉት ግሪሊሽን የጨመረው። ሌላ ምሳሌም ካስፈለገ እዛው ሲቲ ቤት የ9 ቁጥር ቦታ ላይ አልቫሬስ እና ሃላንድ ነው በዚህ ክረምት ያስፈረሙት። ሃላንድ አለ፣ አልቫሬስ ይቅርብን አላሉም። መሐመድ ሳላህ ባላንዶር ማሸነፍ እንደሚፈልግ ተናገረ። ብዙ እድሎች ስለነበሩት የፍጻሜ ጨዋታን ማሸነፍ ይገባናል። በጨዋታ ላይ ብቻዬን 2/3 ያህል ከፍተኛ ግብ የማስቆጠር እድል ነበረኝ፣ ነገር ግን ኮርቷ ጥሩ አቋም ላይ ነበር። ወደ ጎል የሚሞከሩ ኳሶችን የማዳን የቲቦ ኮርቷ ስራ ነው። ሪያል ማድሪድም የገዛው ለእንደዚህ አይነት ስራ ነው። ያ ጨዋታ ያ ምሽት የኮርቷ ነበር። የወርቅ ኳሱን ማሸነፍ እፈልጋለሁ። የዘንድሮው የቻምፒዮንስ ሊግ ፍጻሜ አስደናቂ ሊሆን ይችላል። እኔ ግን በ final ጨዋታው ጥሩ ነበርኩኝ። ባለፈው ወር ካደረኳቸው ግላዊ ስኬቶች አንጻር ሁሉም ነገር ግልጽ ነው። እናም ለባሎንዶር ሽልማት የድምፅ መስጫ ማህደሩ አልተዘጋም እና ሁለቱንም በትዕግስት መጠበቅ አለብን። የ2022 ባላንዶር ካሸነፍኩኝ ለቀጣዩ ዓመት በድጋሚ ለማሸነፍ እሞክራለሁ። ካሪም ስለ ራሱ የተናገረው ተረድቻለሁ። ካሪም ግብ አስቆጣሪ ብቻ ሳይሆን በሁሉም የሪያል ማድሪድ የሜዳ ክፍሎች ትልቅ ሚና ይጫወታል። በቀላሉ ካሪም እንደ ታላቅ ተጫዋች መታየት ይወዳል ሲል ተናግረዋል። ቀጣይ ሳምንት ለሊቨርፑል ስራ የበዛበት ሳምንት ይሆናል። ምክንያቱም ባየር ሙኒክ ሳዲዮ ማኔን ለማስፈረም ሶስተኛ ጥያቄ ለማቅረብ ተዘጋጅቷል። ባየር ሙኒክ ከአሁኑ በፊት ማኔን ለማስፈረም ሁለት ጊዜ ጥያቄ አቅርቦ ውድቅ ተደርጎበታል። ሊቨርፑል ባሳለፈው ለባየርን ቁጥር ያለው ውሳኔ አሳልፈዋል። ማኔ ከ40 ሚሊዮን ፓውንድ በታች እንደማይሸጠው ተናግረዋል እና የባየርን አሁን ሊቨርፑል የሚፈልገውን ገንዘብ ያቀርባል ተብሎ ይጠበቃል። የማኔን ዝውውር ቶሎ ማጠናቀቅ ይፈልጋል። በቀጣይ ቀናቶችም አዲስ ድርድሮችም ይኖራሉ ተብለዋል። ሳዲዮ ማኔ በርካታ ሴቶች ለምን እንዳላገባው እንደማላገባ ይጠይቁኛል። መልሴም ይቅርታ ጊዜያችሁን አታቃጥሉ የሚል ነው። እኔ የማገባ ሴት ከማህበራዊ ትስስር ሰሌዳዎች ገጾች ሳትሆን ፈጣሪዋን የምታከብር እና ሁሌም ጸሎት ላይ የምትገኘዋን ነው ሲል ተናግረዋል። ዩጋንዳ የሴካፋ ዋንጫ አሸናፊ ሆናለች። ለተከታታይ 10 ቀናት ሲደረግ የነበረው የሴካፋ ሴቶች ዋንጫ በአስተናጋጅነት ሀገሯ ዩጋንዳ ሻምፒዮንነት ተጠናቋል። በ8 ቀናት ሀገራት መካከል በሁለት ምድብ ተከፍሎ ለ10 ተከታታይ ቀናት ሲደረግ የነበረው የሴካፋ ሴቶች ዋንጫ በአስተናጋጇ ሀገር ዩጋንዳ አሸናፊነት ፍጻሜውን አግኝቷል። በምድብ አንድ ላይ ተደልድለው የነበሩት ዩጋንዳ እና ብሩንዲ ዳግም ያገናኘው የፍጻሜ ጨዋታ ለመታደም የዩጋንዳ ከፍተኛ የመንግስት የስራ ኃላፊዎችና የቀድሞ ፕሬዝዳንት ሁዋን ኤድዋርድ ተከታትለውታል። 9 ሰዓት ሲል የጀመሩት ባደረጉት ጨዋታ አዘጋጇ ዩጋንዳ ቡሩንዲን 3-1 ረታ ነው የሻምፒዮን መሆን የቻለችው። ሳድራ ናቢዩቲሜ ሁለት ጎሎችን ከመረብ ስታሳረፍ ፋዚላ ኢኩፒት ቀሪዋን የዩጋንዳ ጎል አስቆጥራለች። የቡሩንዲን ብቸኛ ግብ ጄል ቡኩሩ ከመረቡ ማሳረፍ ችላለች። ጨዋታውን 3-1 መጠናቀቁን ተከትሎ ዩጋንዳ የ2022 የምስራቅና መካከለኛ አፍሪካ ሴካፋ የሴቶች ዋንጫ አሸናፊ ሆናለች። የውድድሩ አሸናፊ ሀገር ዩጋንዳ የወርቅ ሜዳሊያና የዋንጫ ተሸላሚ ስትሆን፣ ተሸናፊዋን ቡሩንዲ የብር ሜዳሊያ ተሸላሚ፣ ከሰዓት በፊት ታንዛኒያን የረታችው ኢትዮጵያ በበኩሏ ሶስተኛ ሆና መጨረሷ የነሐስ ሜዳሊያ ተሸላሚ አድርጓታልም ተብሏል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።